بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه أجمعين. وبعد، السلام عليكم ورحمة الله وبركاته።
ውድና የተከበራችሁ
የኢኽላስ ቻናል ተከታታዮች እንዴት ናችሁ?
ውድ የኢኽላስ
ከኔ ጋር አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን።
እንዴት ናችሁ? ከኔ ጋር ዛሬ ደግሞ መጥቻለሁ።
እንግዲህ ወጣ ያለ ይዤላችሁ መጥቻለሁ።
ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን።
ዛሬ እንግዲህ ያው ለየት ባለ መጥቻለሁ ማለት ነው።
እንዲሁም ደግሞ በጣም ደስ ብሎኛል መረጃ ነው።
ደስታዬን ላካፍላችሁ ማለት ነው።
ብዙ የምንቸገር ልጆች ስላለን ማለት ነው።
ብዙ እና ኢንሻአላህ እንግዲህ አልሐምዱሊላህ
ማለት ነው እና ዛሬ ያው እናንተን
ዛሬ ደግሞ በጣም ደስ ብሎኛል።
ሱብሓነሁ ወተዓላ አመሰግናለሁ።
ደስታዬን ደግሞ ጠንካራ ሆኖ አላማውን ካደረሰ
የሚያስደስታችሁ ደስታዬን ተካፈሉኝ። ኢንሻአላህ በጣም ደስ ብሎኛል።
አላማ ላይ እንዳችሁ ማለት ነው።
አላህ ሱብሓነሁ ወተዓላ ለምትተባበሩኝ
እንዲሁም ደግሞ አልሐምዱሊላህ ረቢል ዓለሚን ካላህ በታች ደግሞ እናንተን ማለት ነው ጀዛኩሙላሁ ኸይረን።
አስተያየት ሁሉ እንዲሁም ክርስቲያን ወገኖቼ شكرا።
ከልብ አመሰግናለሁ። እንዲሁም ደግሞ
ሙስሊም እህቶቼ ጀዛኩሙላሁ ኸይረን ሁላችሁ ማለት ነው።
ሙስሊሞች አስተያየት የምትሰጡኝ ሁሉ شكرا ብያለሁ ማለት ነው።
እንግዲህ ዛሬ
ሁላችሁንም አልሐምዱሊላህ ረቢል ዓለሚን ላላህ ምንድነው ደስ ያለሽ ብትሉኝ ዶላር መጣ ዶላር
በጣም ደስ ብሎኛል። ደስ ብሎኛል። ያው ቻናሌ እዚህ ደረጃ ብዬ አንድ ቀንም አላስበውም። ህልም ነው እንጂ አላስበውም ማለት ነው። ያኔ እኔ እዚህ ደረጃ ይደርሳል ብዬም አላስበውም ማለት ነው።
ግን
ዝም ብዬ እላለሁ እንጂ እዚህ ደረጃ ይደርሳል ብዬም አላሰብኩም ማለት ነው።
የሚበላሽ ነገር የሚጠፋ
እና
ዛሬ ደግሞ አልሐምዱሊላህ እየተስተካከለልኝ እዚህ ደርሶልኛል።
አስደሳች ነገር ልኮልኛል፣ ዶላር መጣ እንዴ?
አልሐምዱሊላህ መልካም ነገር
ዶላር ወላኪን ግን PIN
አላህ ያድርገኝ ማለት ነው።
እጅም ገብቶልኛል PIN ኡ ማለት ነው። እና ለዚህ ደግሞ
አላህ ያድርግልኝ። መልካም ነገር ሰርቼ መልካም ነገር ላይ የማውል
ግን ደስ ብሎኛል። አንድ ሰው የለፋበት ነገር በጣም ደስ ይላልና ማለት
ጥሩ ነገር የማስተላልፍበት ቻናል አላህ ያድርግልኝ ማለት ነው ኢንሻአላህ። እንግዲህ ዩቱቤ PIN ልኮልኛል አልሐምዱሊላህ። PIN ኡም ደግሞ እጀ ገብቶልኛል ማለት ነው። በጣም ደስ ብሎኛል። ያው ይችን 10 ዶላር ለመሙላት ብዙ ተዓብ አለው ማለት ነው። እንዲሁም ደግሞ ብዙ እህቶቻችን ተስፋ ቆርጠው የተውም አሉ ማለት ነው። ለእናንተም ብርታት ይሆናችኋል ማለት ነው። ያው በፊት ሰው እስከሚሞላ በጣም ተዓብ ነው። ከዛም ደግሞ ሰዓቱ በጣም ያስቸግራል። ከሰዓቱም አልፎ ደግሞ ይቺ 10 ዶላር በጣም ታደክማለች እና ሁሉን ነገር አጠናቃችሁ ሲያበቃ ይሄ 10 ዶላር አልሞላ ብሏችሁ ብዙ ልጆች ተስፋ ቆርጣችሁ ትታችሁታል። እና ካላህ ተስፋ አትቁረጡ። ደግሞ አንድ ሙስሊም ሆነ ሌሎቻችሁም አትቁረጡ። لا تقنطوا من رحمة الله፣ ከአላህ ሱብሓነሁ ወተዓላ እዝነት ተስፋ አትቁረጡ። ስለዚህ ሁላችንም ተስፋ መቁረጥ የለብንም፣ መስራት አለብን ማለት ነው። ያኔ አላህን የማይጻረር ከአላህ ሱብሓነሁ ወተዓላ ውጭ አላህን የሚያስቆጣ ነገር አይሆን እንጂ መልካም መልካም ነገሮች ማስተላለፍ አለብን ማለት ነው። ውድ እህቶቼ ኢንሻአላህ እንግዲህ PIN ኡ የት አወጣሽ ልትሉ ትችላላችሁ። ፖስታ ቁጥር ያወጣሁት እዛው ኮምቦልቻ ነው ማለት ነው። እንግዲህ ሁላችሁም በኮምቦልቻና በአካባቢዎቹ ያላችሁ ዩቱበሮች ማለት ነው፣ ጀማሪ ዩቱበሮች ከኮምቦልቻ አውጡ፣ ይመጣል፣ PIN ኡ ይላክላችኋል ማለት ነው። እኔም በፊት በጣም ፈራ ነበረ። PIN አይመጣም፣ የኮምቦልቻ አይመጣም፣ የደሴ የማይመጣ ምናምን። ብዙ ልጆች አሁን ደሴ አውጥተው ያልደረሳቸው አለ ማለት ነው። እና የኮምቦልቻ ደግሞ ማሻላህ ይወጣል። እኔም ዝም ብዬ በድፍረት እንግዲህ ካልወጣ የሚወጣ ከወጣ የሚወጣ ብዬ ከመጣ የሚምጣ ካልመጣ ማይምጣ ብዬ ዝም ብዬ በድፍረት አወጣሁ ማለት ነው። እና የአዲስ አበባ ያው ቶሎ ይመጣል ይላሉ። ወላኪን ግን የኮምቦልቻም ይመጣል። ኮምቦልቻም ያላችሁ አካባቢዎቹም ያላችሁ ደሴም ያላችሁ ግዴታ አዲስ አበባ ባይሆንም ችግር የለም እና ይመጣል ማለት ነው። እኔም PIN እንትን ፖስታ ቁጥር ካወጣሁ በኋላ ከሞላሁ በኋላ monetize ካረኩ በኋላ ሁለት ልጆች ጠይቄ ግን እሙ ሁዘይፋና ሀለውያቲው ማለት ነው ያው ከኮምቦልቻ ያወጡ ልጆች አሉ ብለውኛል ማለት ነው። PIN ተልኮላቸው አውጥተዋል ብላችሁኛል። ወላኪን ግን ብዙ ካሁን በፊት ግን የዛ ያወጣ የለም አይመጣ ምናምን ያሉ ልጆች አሉ ማለት ነው። እኔም አይወጣ መስሎኝ ነበርና PIN ኡ ያው ደርሶኛል፣ ዛሬ እጀ ገብቶልኛል። አልሐምዱሊላህ ረቢል ዓለሚን። ስለ ግን አልሞላሁትም ማለት ነው፣ ገና ነኝ። ኢንሻአላህ አንድ ቀን ቁጭ ብዬ ረጋ ብዬ ሞላዋለሁ ማለት ነው ኢንሻአላህ። እና ሁላችሁም ግዴታ አዲስ አበባ ብቻ አይደለም ደግሞ ቀኑ ሳይደርስ አትሂዱ ማለት ነው። እኔ አሁን የተላከልኝ ዛሬ ወር ሊሆነው ነው ማለት ነው። ልክ ወር ሊሆነው ነው፣ በ28 ቀን ነው እንደዛ ብቻ ሊሆነው ነው ማለት ነው ከተላከልኝ እንግዲህ። እና ሁላችሁም ልክ በልክ PIN እንደመጣላችሁ ወዲያው መሄድ የለባችሁም። እኔ PIN ኡ ከተላከልኝ የዛሬው ወር ሆነው ማለት ነው፣ ወር ሊሆነው ነው እና ዝም በትዕግስት ጠበቅኩት ማለት ነው። 28 ቀን በቃ እንደዛ ሊሆነው ነው እና ቀስ ብላችሁ ተረጋግታችሁ ነው ሰውን መላክ ማለት ነው። አሁን እዛ ሄደው ራሱ ሲመለሱ ኢትዮጵያ ሰዎች ደግሞ ትንሽ ያው ስራም ስለሚበዛባቸው እንትንም ስለሚሉ ቶሎ ቶሎ ላይሄዱልን ይችላሉና ከ21 ቀን በኋላ ላኳቸው ማለት ነው። ልክ PIN ኡ መጥቶላችሁ ከ21 ቀን በኋላ አሳልፉት ማለት ነው። ያው ትዕግስት ሶብር ያስፈልገናል። እና እኔ ራሱ ያው ይሄን ቀን አሳልፌ ያው ሄዱልኝ አልኩኝ። ሄደው ልክ ሲሄዱ አገኘው ማለት ነው። አመጣልኝ ማለት ነው ዛሬ አልሐምዱሊላህ። እና ደስ ብሎኛል። እና ኮምቦልቻ ይወጣል፣ ፖስታ ቁጥር አውጥታችሁ PIN ኡም ይደርሳል ማለት ነው። የኔ አሁን ያው እንግዲህ በወሩ ይደርሷል። ግን ያወጣልኝ ሰው ወንድሜ ነውና ሂዶ 10 ቀኑ ፖስታው እዛ ከደረሰ PIN ኡ Google AdSense ኡ ማለት ነው ተደረሰ 10 ቀኑ አሉት ማለት ነው። እንግዲህ ከ10 ቀን በፊት ኮምቦልቻ ገብተዋል ማለት ነው። ግን PIN ኡ ከመጣ 20 ቀን፣ 28 ቀን ነው፣ 30 ቀን ሊሆነው ነው ማለት ነው። እና ቶሎ PIN እንደላካላችሁ ቶሎ አትላኩ ሰውም ማለት ነው። ተረጋግታችሁ ቀስ ብላችሁ PIN ኡም ይመጣላችኋል ማለት ነው። እንትን እዛ ይደርስላችኋል ማለት ነው PIN ኡን ኢንሻአላህ። እና አብሽሩ፣ ሁላችሁም ደግሞ አልቆጠረልኝም ብላችሁ ተስፋ አትቁረጡ ማለት ነው። ኢንሻአላህ አብሽሩ፣ አንድ ቀን ይቆጥራል። የኔም እኮ የኔ አልሐምዱሊላህ ግን ብዙም አላደከመኝም። ያው money ከሆንኩም ጀምሬ ያው ቪዲዮ ነው የምለቀው። እስኪ ቪዲዮ ደግሞ በመልቀቅ እንትን በሉት ማለት ነው። ቻናላችሁን ቪዲዮ ልቀቁበት ማለት ነው። ያው live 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 ከሆነ ላይቆጥር ይችላል። እኔ አሁን money ሆንኩኝ፣ money ከሆንኩ ጀምሬ ያው live ገብቼ አላቅም። ቪዲዮዎችን ብቻ በ live እለቃለሁ ማለት ነው። እና እንግዲህ እኔ money ከሆንኩኝ ልክ ረመዳን በወጣ በ15ኛው ቀን ነው apply ያደረኩት። ከዛም በመቀጠል ደግሞ ወር ቆየ። ወር ሙሉ ያው እየቆጠረ ሲያነሳ እየቆጠረ ሲያነሳ ወር ቆየ። ከዛም በኋላ ደግሞ ልክ ወሩን ሞልቶ ልክ ደግሞ መልሶ ቆጠረ ማለት ነው። ከዛ ወዲህ አያቋርጥም፣ ይቆጥራል። ትንሽ ትንሽም ቢሆን ይቆጥራል። አንዳንዴም ቢያቋርጥም ይቆጥራል ማለት ነው። ያው እንግዲህ በወር ውስጥ ነው 10ሯ ዶላር የሞላችልኝ ማለት ነው። ከዛም ልክ ዛሬ ሞልቻ 10ሯን ከሰዓት ነው የላከልኝ ማለት ነው ዙሁር ላይ። እና ቶሎ ብላችሁ አትቻኮሉ። የኔም እንግዲህ በወሩ ሞልቶልኛል ማለት ነው 10 ዶላር። እናንተም ታገሱ፣ ሁላችሁም አብሽሩ። እኔም እንግዲህ money ከሆንኩ ሶስተኛ ወር የመሰለኝ፣ አሁን ሐምሌ ነሐሴ ሲገባ ሶስተኛ ወሩ ማለት ነው money ከሆንኩኝ ማለት ነው። እና ብዙም ደግሞ ትኩረት አታርጉበት። በቃ ትኩረት ስናደርግበት ላይቆጥር ይችላል። ስለዚህ በቃ አለ አይደለ የሆነች ትርፍ ጊዜም ሆነች በቃ በዛች ሰዓት ነው። ለሁላችሁም ደግሞ ጊዜያችንን ቆጥበን ትንሽ ለዚች ለ YouTube ብለን ጊዜያችንን ትንሽ ሸርፈን እናኑርለት ማለት ነው። ግዴታ እንደው እኛ ስለዞርን እኛ እንትን ሰላል አይቆጥርም። እኔ አሁን ብዙ ጊዜ money ከሆንኩ ጀምሬ እውልኝ እውልኝ ብዬ አላቅም፣ ሀቂቃ ማለት ነው። ሄዳችሁ ማስታወቂያ የሚውልኝ አለለም። በቃ አንዳንዴ እንደዚህ ሂጂ ልሄድ ሲሉኝ ነው እንጂ ሂጄ የማየው እንትን የሚሉልኝ የሚያውልኝ ሂዱ ሂጂ ብዬ ዙሬም አላቅም፣ group ም ገብቼበት አላቅም እንደምታዩት ማለት ነው። እና ሁላችሁም በትዕግስት ይሞላል፣ አብሽሩ ማለት ነው። እኛ ስለሮጥን ወይም እኛ ስለደከምን አይደለም። እሱ በቃ አለ አይደል እንደ እድል ነው መሰለኝ። እና ተስፋ መቁረጥ የለባችሁም። ሁላችሁም ትዕግስት አድርጋችሁ ለመስራት ሞክሩ እህቶቼ፣ ተስፋ እንዳትቆርጡ። አልቆጥር ብሎ እያነሳባችሁ ያላችሁ፣ ስለዚህ ሁላችሁም ጠንክሩ፣ ቪዲዮ ልቀቁ፣ አንዳንዴ አለፍ አለፍ እያላችሁ ማለት ነው። እና ኢንሻአላህ አብሽሩ፣ ሁላችሁም ጠንክሩልኝ እላለሁኝ። እና እኔ ደስ ብሎኛል ማለት ነው። ሁላችሁም በመልካም ነገር እንተዋወስ፣ መልካም ነገር ደግሞ የምናስተላልፍበት አላህ ያድርገን ማለት ነው። እና ኮቻዎችም እንግዲህ ይኸው ለእናንተ መረጃ ይሆናችኋል። እና በአካባቢዎቿ ያላችሁ ከኮምቦልቻ አውጡ እላለሁ ማለት ነው። ፖስታ ቁጥር ማለት ነው። ይኸው ግዴታ አዲስ አበባ መሆን የለበትም ማለት ነው። እና ሁላችሁም ጠንክሩ፣ ይቆጥራል፣ ቀስ እያለ ሊቆጥር ይችላል ማለት ነው። እኛ መጣደፍ የለብንም። ሁሉም ነገር በትዕግስት በሶብር ይሆናል ማለት ነው። እና አብሽሩ እላለሁኝ። እና በመልካም ነገር የምንተዋወስ አላህ ያድርገን። መልካም ነገር ደግሞ የምንሰራበት አላህ ያድርገን ማለት ነው። ሁላችንም ያው ሁላችንም አላማ እና እቅድ አለና ይሄን ነገር ስንሰራ ያው ሴት ልጅ ሚዲያ ላይ መውጣቷም ቢከለከልም ግን የሁላችንም ደግሞ አላማና እቅድ አለን። ሁላችንም ደግሞ በአደብ ሆነን ልንሰራ ይገባል ማለት ነው። ያው ድንበር ታናልፍ ማለት ነው። ካላህ መንገድ ሳንወጣ መልካም ነገር በማስተላለፍ፣ ግዴታ የሰውን ስም በመለጠፍ፣ የሰውን ቪዲዮ በመለጠፍ ወይ የሰውን ስም በማጥፋት አይደለም የሚታደገውም ሆነ ማለት ነው። እሱ አላህ እደጉ ያለው ሰው ያድጋል ሀቂቃ ማለት ነው። በዚች ልናምን ይገባል።
ግዴታ ሰውን ስለቦጨቅና አይደለም መፈመስም፣ በዛ የመጣ ብር ባፍንጫው ይደፋ ማለት ነው። ሁላችንም በቃ አላድል በራሳችን ተነሳሽነት ብንሰራ መልካም ነው። በራሳችን በቃ ላድል አላህ የከለከለንን፣ ነቢ ዓለይሂ ሰላቱ ወሰላም የከለከሉንን ተከልክለን በቃ በአግባቡ ሆነን ልንሰራ ይገባል ማለት ነው። ውድ እህቶቼ፣ ኢንሻአላህ መጥፎ ነገር ደግሞ የምናስተላልፍበት ሳይሆን መልካም ነገር የምንለቅበት ቻናል አላህ ያድርግልን። አሁን ብዙዎቻችን እኔ የምለቀው ቪዲዮ የለኝም ብለን ግዴታ የሰው ስም የምንቦጭቃለን። በቃ የሰው ፎቶ ለጥፈን፣ የሰው እንትን ለጥፈን ያን ሰው የምንቦጭቅ እንኖራለን። ስለዚህ ያ መሆን የለበትም ማለት ነው። ያቺ የተናገርናት ንግግር ሁሉ ነገ የውመል ቂያማ በዛች ንግግራችን እንያዛለን ማለት ነው። ለምን አላየንም? ያ ሰው ሲሰራ አላየንም፣ ሲያደርግ አላየንም። በሚዲያ እናውቀዋለን፣ ግን ያን ሰው ብጭቅጭቁ እናወጣለን። ያ መሆን የለበትም፣ መሆን የለበትም። እስልምናችን እንደዛ ባረግን ቁጥር እኛ እስልምናችንን ሙስሊሞች እንዲህ ናቸው እንዴ እያሉ እስልምናችን ይሰደባል ማለት ነው። ስለዚህ እስልምናችንን አናሰድብ። እኛ ሙስሊሞች እንደውም ለሌሎች እምነት ተከታዮች ራዕይ መሆን አለብን ማለት ነው። አስተማሪዎች መሆን አለብን። የእኛን ተምሳሌት መያዝ አለባቸው እንጂ እኛም እሳቸውን ሆሆ ብለን እየለጣጠፍን ሰውን መቦጨቅ እና ቻናል ያላደገም ብለን እንደዛ መሆን የለበትም። አይደግ፣ እሱ አላህ ባለው ጊዜ ያድጋል። ይሄ ቻናል ደግሞ አንድ ቀን እኮ ሊዘጋ ይችላል። አሁን ድርግም ሊል ይችላል፣ እኔ እያወራሁ ማለት ነው። ግን እሱ መልካም ነገር ብንለቅ በኋላም ቢዘጋ እንኳ ጸጸት አይኖርብንም። ያው መጥፎ ነገር አላስተላለፍንማ። መልካም ነገር ከሆነ ግን ቢዘጋም አንጸጸትበትም። ግን መጥፎ ነገር ካስተላለፍን ያ ቻናል ከተዘጋ ወይኔ እንደዚህ አድርጌ፣ እንደዚህ አድርጌ፣ ወይኔ ባልሰራሁ ብለን መጸጸት የለብንም። ስለዚህ መጀመሪያውኑ መጠንቀቅ አለብን ማለት ነው። ውድ እህቶቼ፣ ከሁሉም ነገር መጠንቀቅ ይቀድማል ማለት ነው። ኢንሻአላህ ሁላችንም መልካም ነገር እንሁን፣ መልካም ነገር እንስራ፣ መልካምነትን እንዋል። ሁላችሁም ከልብ አመሰግናለሁ። Like፣ share እያደረጋችሁ የምታበረታቱኝ እና አመሰግናለሁኝ ሁላችሁንም ማለት ነው። እንዲሁም ደግሞ ለአንዳችን አንዳችን መልካም መሆን አለብን ማለት ነው። መልካም መሆን አለብን ማለት ነው። መልካም ከሆን ሁሉም ነገር ቀላል ነው ማለት ነው። እንዲሁም በሐዲስ እንደመጣው ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ لا يؤمن አላመነም፣ أحدكم ከእናንተ አንዳችሁ እኮ ኢማኑ ሙሉ አይደለም አሉ። يحب እስካልወደደ لأخيه ለወንድሙ ወይም ለእህቷ፣ አንዲት ሙስሊም ለሙስሊም እህቷ ወይም ለሙስሊም ወንድሙ እስካልወደደ ድረስ ما يحب የወደደውን لنفسه ለነፍሱ የወደደውን ነገር ለወንድሟ ወይም ለእህቱ ወይም እህቷ እስካልወደደ ድረስ ኢማኗ ሙሉ አይደለም ወይም ኢማኑ ሙሉ አይደለም ብለውናል ማለት ነው። አንዳችን ለአንዳችን እኔ የወደድኩትን ለአንዲት እህቴ መውደድ አለብኝ ማለት ነው። ሁላችንም የምንወደውን ለሰው መውደድ ማለት ነው። ያ መልካም ነገር እስከሆነ ድረስ ማለት ነው። መጥፎ ነገር ደግሞ ሲሰሩ ካየን፣ እኔም በበኩሌ መጥፎ ነገር ከሰራው በመልካምነት መናገር ማለት ነው። መናገር ለምን ታዘናላ። መጥፎ ነገር ካልስተላለፍኩ ሁላችሁም ይሄ ከዚህ ስህተትሽ ልትታቀቢ ይገባል፣ ይሄ ስህተት ነው ብላችሁ comment ብታስቀምጡልኝ እኔ በጣም ነው ደስ የሚለኝ ማለት ነው። ለምን ከስህተት የሚያርመኝ ይቺ ትክክለኛ የምትወደኝ እህቴ ናት ማለት ነው። አሁን አንዳንዶቻችን መጥፎ ነገር ስንለጥፍም ሆነ ስንሰራም ሆነ ያ መጥፎ ነገር ሲነገረን ግን የማንወድ ልጆች አለን ማለት ነው። ያ ደግሞ ግዴታችን ነው። ሙስሊም ሆኖ የራሷ ጉዳይ ብለን ማለፍ የለብንም። ሁላችንም መጠባበቅ አለብን ማለት ነው። አንዱ አንዱን ማጥፋት የለበትም። ስናጠፋም ደግሞ መተራረም አለብን ማለት ነው። እንዲሁም ለዚሁ ሐዲስ እንዲህ ብሏል ነቢ ዓለይሂ ሰላቱ ወሰላም፣ من ሰው رأى ያየ ሰው منكم ከእናንተ منكرا መጥፎ ሲሰራ ያየ ሰው فليغيره ይቀይረው ወይም ይከልክል بيده በእጁ፣ فإن لم يستطع ይህን ደግሞ ያልቻለ ሰው፣ ይህን ደግሞ በእጁ መከልከል ያልቻለ ሰው فبلسانه በምላሱ ይናገር። فإن لم يستطع ይህን ደግሞ ያልቻለ ሰው፣ በምላሱ መናገር ያልቻለ ሰው ደግሞ فبقلبه በልቡ ይጥላ አሉ ማለት ነው። وذلك ይሄ ደግሞ أضعف الإيمان ይሄ ደግሞ ኢማን ድክመት ነው በልቡ መጥላት። እና አንድ ሰው ሲያጠፋ ካየን መከልከል አለብን በእጃችን፣ አለበዛ ደግሞ በምላሳችን መናገር አለብን ማለት ነው። ሁላችንም መነጋገር፣ መጥፎ ነገር ከእስልምና ወጣ ያለ ነገር ስናይ እርስ በርሳችን መተራረም አለብን ማለት ነው። ሁላችንም ማለት ነው። እኔም ብሆን አንድ ሰው ታጠፋ ካየሁ እናገራለሁ እኔ በበኩሌ ማለት ነው። ዝም ብዬ አላልፍም መቼም። በዛም ቅር ሊላችሁ ይችላል። እኔ በ comment አሁን አንዳንድ መጥፎ ነገር ካየሁኝ እኔ በቃ እናገራለሁ፣ አያስችለኝም ማለት ነው። ማለፍ አልችልም። ለምን ስለምወድ ለራሴ የምወደው ለሰው ወዳለሁ ማለት ነው። እና ሁላችንም ጥንክር እንበል፣ በዲናችን ላይ እንጠንክር። ውድ እህቶቼ ሁላችሁንም ለአላህ ብዬ ወዳችኋለሁኝ። ሁላችንም ደግሞ ለአላህ ብለን የምንሰራ መልካም ባሮች አላህ ያድርገን። ሁላችሁንም ለአላህ ብዬ ወዳችኋለሁ። ጀዛኩሙላሁ ኸይረን። የምታበረታቱኝ ሁሉ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።